በትግራይ ክልል በየዓመቱ የሚካሄደው የአፈርና ውሃ ጥበቃ ስራ በክልሉ በተለያዩ አካባቢዎች እየተካሄደ ነው። በክልሉ በአርሶ አደሩ ነጻ የጉልበት አስተዋጽኦ የሚካሄደው ይህ ስራ 100,000 ሄክታር መሬት ለመሸፈን እየተሰራ መሆኑን የክልሉ ግብርናና ገጠር ልማት ቢሮ አመልክቷል። በስራው እየተሳተፉ ያሉ አርሶ አደሮችም ስራው ለመጪ ትውልድ የተሻለ ሕይወት እንዲኖረው ለማድረግ ወሳኝ ነው ብለዋል።
ወለድና ተተልምዑልና ነይሮም፣ ወለድና ቀድመና ተተፅንሕዎ ነይሮም።
ወላጆቻችን አልምተውት ቢሆን ኖሮ አካባቢው ተራቅቶ አይጠብቀንም ነበር። እኛም የተሻለ ደረጃ እንደርስ ነበር። ጥሩ ለውጥ ያለው ስራ ሰርተን ልጆቻችንንም የተሻለ ለውጥ ያለው የኑሮ ደረጃ እንዲያገኙ በማሰብ እየሰራን ነው።
ኣነ ሂወተይ ክሳብ ዘለኹ ዝኾነ ፀገም ዋላ ይሃልወኒ።
እኛ ነገ ኃላፊዎች ነን። ሕይወታችን እስኪያልፍ ግን ችግር ቢኖርብንም ለሀገርና ለቀጣይ ትውልድ የሚሆን ሁኔታ በመፍጠር ማረፍ አለብን። ለግሌ ሳይሆን ለቀጣይ ትውልድ የሚሆን ምቹ ሁኔታን መፍጠር አለብኝ በማለት እየሰራ እንገኛለን።
በዓለም አቀፍ የእጽዋት ምርምር ማዕከል የገርገራ ተፋሰስ ፕሮጀክት አስተባባሪ አቶ ገብረ ሕይወት ኃይለማርያም የአካባቢ ጥበቃ ስራዎች ላይ ትኩረት ተሰጥቶ እየተሰራ ነው ብለዋል።
ያለውን የአካባቢ ተፈጥሮ ዛፉ ምኑ እንዳለ ሆኖ ያንን ወደ ጠቀሜታ፣ ኢኮኖሚያዊ ጠቀሜታ ወዳለው የመቀየር ተመጣጣኝ የሆነ ጎርፍ አለ። ያንን ጎርፍ በአነስተኛ ወጪ አጠራቅመ እዛ አካባቢ ላለው የምንላቸው አሁን ለምንተክላቸው ጠቀሜታ ያላቸው፣ ኢኮኖሚ ጠቀሜታ ያላቸው fruit trees እነሱን መልሶ ለማልማት መጠቀም ማለት ነው።
በአጽቢ ወንበርታ ወረዳ የመስኖ ባለሙያ አቶ ጽዱቅ ተስፋዬ ስራው በአካባቢው ውጤት እያመጣ ነው ብለዋል።
ይሄ ተፋሰስ treat በማድረጉ ያመጣው ውጤት ምንድን ነው? አሁን ገርገራ የሚባል አንድ ትልቅ diversion አለን። የአድ ፈላሲት የሚባል በኢፋድ ፕሮጀክት የተሰራ 47 ሄክታር የሚሸፍን ማለት ነው። ይሄ ውጤቱ የውሃና አፈር ጥበቃ ስራዎች የተሰራ ውጤት ነው። ሁለተኛ diversion አለን። ይሄ የገረብ ሂዳሩ diversion፣ እሱ ደግሞ ከዛ ከተፋሰሱ ላይ treat ከተደረገ ውሃው ያመነጨው ነው። ስለዚህ አጠቃላይ በዚህ ተፋሰስ ተሰርቶ ያመጣው ውጤት 293 ሄክታር በሶስት diversion የሚሸፍን ውጤት አለ ማለት ነው።
ባለፉት 2 ዓመታት በተፋሰሱ የተካሄዱ የክትትል ስራዎች 36 ሄክታር የእርሻ መሬት ከጎርፍ ማዳን መቻሉን አቶ ጽዱቅ ጠቅሰዋል።